በታሪክ ሰረገላችን ለአድማጮቻችን የምናካፍላችሁ የታሪክ እልፍኝ በአዲስ አበባ ከተማ ስለሚገኙ ታሪካዊ ሐውልቶች ይሆናል። ባሳለፍነው ሳምንት እንግዲህ የዳግማዊ አፄ ምኒልክ 178ኛ ዓመት የልደት ቀናቸው ተከብሯል። እኛም ይህን በማስመልከት ዛሬ በክፍል 3 ዝግጅታችን የአዲስ አበባ ከተማ መገለጫ ከሆኑት ታሪካዊ ሐውልቶች መካከል አራዳ ጊዮርጊስ ፒያሳ የሚገኘውን የዳግማዊ አፄ ምኒልክ ኃይለ መለኮት መታሰቢያ ሐውልት መረጃን ለእናንተ ለማድረስ ወደናል። ንግስተ ነገስታት ዘውዲቱ ምኒልክ የአባታቸውን የዳግማዊ አፄ ምኒልክን ስራና ውለታ ቀጣዩ ትውልድ ያስበውና ይዘክረው ዘንድ ማስታወሻ የሚሆን የመታሰቢያ ሐውልት ለማሰራት አሰቡ። ሐውልቱንም በጀርመናዊ መሐንዲስ ሙሴ ሄንትል አማካኝነት አስጠንተው ከጀርመን ተቀርጾ እንዲመጣ አዘዙ። ሐውልቱ የተመደበለት ቦታ ተደልድሎ ከተዘጋጀ በኋላ ገና ሳይተከል ንግስቲቱ መጋቢት 22 ቀን 1922 ዓ.ም አረፉ። በመሆኑም የንግስቲቱን እረፍት ተከትሎ ንጉሰ ነገስት ለመሆን እየተዘጋጁ የነበሩት አልጋ ወራሽ ንጉስ ተፈሪ መኮንን ከዛሬ 91 ዓመታት በፊት በጥቅምት 22 ቀን 1923 ዓ.ም ሐውልቱ በታላቅ ክብረ በዓል እንዲተከል አድርገዋል። በሐውልቱ ላይ አፄ ምኒልክ ካባ እንደለበሱ አንባር አጥልቀው በእጃቸው ጣምራ ጦር ይዘው በፈረሳቸው በአባዳኛው ላይ ተቀምጠው በግርማ ሞገስ ይታያሉ። የሐውልቱ ቁመቱ ማለት ነው ከተፈጥሮ አካል መጠን በላይ ሲሆን አባዳኛው ፊቱን ወደ ሰሜን መልሶ በኋላ እግሮቹ ቆሞ የፊት እግሮቹን ወደ ላይ አንስቶ ይታያል። በጣም አስገራሚ አንድ ጽሑፍ አለ ሐውልቱ ላይ የተጻፈ። ከትልቅ ወይንም ከትንሽ መወለድ ሙያ አይደለም፣ ራስን ለትልቅ ታሪክ መውለድ ግን ሙያ ነው የሚል ጽሁፍ እንግዲህ ሐውልቱ ላይ በጉልህ ተጽፎ ይነበባል። በጣም ከፍተኛ ትልቅ መልእክት ያለው ለሁላችን የሚያስተምር መልእክት ነው። እንግዲህ ሐውልቱ ፋሽስት ኢጣሊያ ኢትዮጵያን በወረረችበት ወቅት በ1929 ዓ.ም ወድቆ ወይም ፈርሶ ነበር ማለት ይቻላል። እንግዲህ ብርሃኑ ድንቄ የ5 ዓመቱ የመከራ ዓመታት አጭር ታሪክ በሚለው መጽሐፋቸው ጣሊያኖች የአፄ ምኒልክን ሐውልት እንዴት እንዳፈረሱት እንደሚከተለው ገልጸውታል። ወደ እናንተ እናደርሳለን። እሱን በቅድሚያ ሐውልቱ ያለበትን አካባቢ ረጅም እንጨት እየማገሩ በቆርቆሮ ሲያጥሩ ሰነበቱ። ይህንን ያየው የአዲስ አበባ ሕዝብ ሊያፈርሱት ነው ብሎ እርስ በርሱ በሐዘን መነጋገሩን ቢሰሙ ልናድስ ነው ብለው አስወሩ። ሁሉንም ነገር ካመቻቹ በኋላ ግን በየበሩ በታንክ ጭምር ጥበቃ አጠናክረው ወደ ማታ የአራዳን አካባቢ በታንክ አጥረው በባውዛ ሌሊቱን ከተማውን እየተቆጣጠሩ በሌላ ኃይል ደግሞ ሐውልቱን ሲያፈርሱ አድረው ሲነጋጋ ወደ አልታወቀ ቦታ ወስደው ቀበሩት። ሕዝቡ እድሜና ጾታ ሳይገድበው ሐዘኑን ይገልጽ እንደነበረ አዛውንቶች ይመሰክራሉ። በጊዜው የአዲስ አበባ ነዋሪ የነበረው የሃንጋሪው ዶክተር ላዲስላስ ላቫ እንደጻፈው ሐውልቱ ከፈረሰበት ቦታ ቆሞ ያለቅሱ የነበሩትን ሰዎች የጣሊያን ወታደሮች በኃይል ይበትኑ እንደነበር ገልጿል። በሌላ ዘገባ ደግሞ አንድ ሕፃን ልጅ ሲያለቅስ ጣሊያኖች ደርሰው ለምን እንደሚያለቅስ ቢጠይቁት የንጉሱን ምልክት ስላወረዳችሁ ነው ብሎ እንደመለሰላቸውና ጣሊያኖችም ከሙሶሎኒ ሌላ ንጉስ እንደሌለው በመንገድ ልጁን ገርፈው እንዳባረሩት ተገልጿል። ጣሊያኖች ሐውልቱን ካፈረሱ በኋላ ሰው ሳያይ ሸፍነው በመውሰድ በታላቁ ቤተ መንግስት አዳራሽ ጀርባ ቀበሩት ይለናል መረጃችን። እንግዲህ የፋሽስት ወራሪ ኃይል ከኢትዮጵያ ከተባረረ በኋላም ሐውልቱ ከተቀበረበት ቦታ ወጥቶ እንደገና ታድሶና ተጠግኖ ሚያዝያ 7 ቀን 1934 ዓ.ም ቀድሞ በነበረበት ቦታ እንዲቆም ተደረገ። ከዚህ በተጨማሪም በ1988 ዓ.ም የአድዋ ድል 100ኛ ዓመት ሲከበር ሐውልቱ ጥገና ተደርጎለት እንደነበር መረጃዎች ይጠቅሳሉ። እንግዲህ አድማጮቻችን፣ ይህ ሐውልት የሚያመለክተው በ1888 ዓ.ም በተደረገው የኢትዮ ጣሊያን ጦርነት አጼ ምኒልክ፣ ዳግማዊ አጼ ምኒልክ ማለት ነው፣ ያደረጉትን ጸረ ባርነት ወይም ጸረ ኮሎኒያሊዝም ትግል እንዲሁም አፍሪካውያኖች በአውሮፓውያን ቅኝ ገዦች ላይ ለተቀዳጁት ድል ምስክር የሚሆን ሕያው ማስታወሻ ነው። ይህን ሐውልት እንግዲህ ሁላችንም በባለቤትነት ልንጠብቀውና ልንከባከበው፣ ከጎብኚዎች ደግሞ የተለያዩ ገቢዎችን የምናገኝበት አንድ የቱሪዝም መዳረሻ ነው ብለን እናምናለን። መረጃችን ይህን ይመስላል።